ሰላም ጤና ይስጥልኝ አድማጮቻችን፣ እንደምን ቆይታችኋል? ዓለም አቀፍ ፖለቲካዊ ትንታኔ እንደዚሁም ደግሞ የሀገር ውስጥና የውጭ ዜናዎችን ለማግኘት ምርጫችሁ ሪያሊቲ ሚዲያ ይሁን እያልን የሪያሊቲ ሚዲያ YouTube channel ን subscribe፣ like፣ share በማድረግ ቤተሰብ ይሁኑ እያልን ወደ ዛሬው ዋና ዋና ዜና እናልፋለን። በኢትዮጵያና በሶማሊያ አዲስ ውጥረት ተፈጠረ። የኢትዮጵያ መከላከያ ሰራዊት የሶማሊያ ወታደሮች ስትራቴጂክ ጠቀሜታ አካላት የሶማሊያ ከተማ በ72 ሰዓታት ለቀው እንዲወጡ ትዕዛዝ ሰጡ። የኢትዮጵያ መከላከያ ሰራዊት ጦር አዛዦች የሶማሊያ ፌዴራል መከላከያ ሰራዊት በጌዶ ክልል ቤሌድ ሃዎ ከተማ ለቀው እንዲወጡ ትዕዛዝ መስጠታቸው ተሰምቷል። የኢትዮጵያ ሰራዊት የአመራሮች ቁልፍ ወታደራዊ ጠቀሜታ አካላት ኢትዮጵያና ኬንያን ከምታዋስነው በደቡባዊ ሶማሊያ ከምትገኘው በሌድ ሃዎ ከተማ በ72 ሰዓት ውስጥ የሶማሌ ፌዴራል ኃይሎች ለቀው እንዲወጡ ትዕዛዝ መስጠቱን ከሶማሊያ ምንጮች ተሰምቷል። በኢትዮጵያ በኩል በከተሞች የግብጽ ወታደሮች ለማስፈር እየመጡ ናቸው የሚል ሰበብ መቅረቡ ምንጮች ጨምረው ገልጸዋል። ከተማዋን ከፌዴራል መንግስት ጋር ግጭት ውስጥ የገባው የጁባላንድ አስተዳደር ከባድ መሳሪያዎችን በማስገባት በከተማዋ ዙሪያ መስፈሩ ተገለጸ። አስተያየት ሰጪዎች የኢትዮጵያ ወታደራዊ አዛዦች ሁለት የሶማሊያ ኃይሎች ከተማዋን ለመቆጣጠር በሚፋለሙበት በዚች ቁልፍ ከተማ ወደ ግጭት እንዳይገቡ በማሰብ የፌዴራል ሰራዊቱና የሰራዊቱ አጋር ኃይሎች ከተማዋን ለቀው እንዲወጡ የ72 ሰዓት ቀነ ገደብ ያስቀመጡት ሲሉ ግምታቸውን ገልጸዋል። ከወደ ማላዊ የተሰማ አጀብ ያስባለ ዜና አለን። ማላዊት እናት በአንድ ጊዜ 9 ጤነኛ ህጻናትን በመውለድ ታሪክ ሰርታለች ተባለ። ማላዊቷ እናት ሀሊማ ሲሴ በአንድ ጊዜ 9 ጤነኛ ህጻናትን በመውለድ ታሪክ ሰርታለች ተብሏል። ይህ ያልተለመደና አስገራሚው ተፈጥሯዊ ክስተት ሲሆን በአንድ ልደት ውስጥ በህይወት ለተረፉ ከፍተኛ ቁጥር ያላቸው ህጻናት የጊነስ ወርልድ ሪከርድን እንድትይዝ አድርጓታል ነው የተባለው። ሀሊማ 5 ሴትና 4 ወንድ ልጆችን 9 ልጆችን በ38 ሳምንታት የእርግዝና ጊዜ ውስጥ በ C-section ወልዳለች የተባለ ሲሆን ይህ አስደናቂ ክስተት በሕክምና ታሪክ ውስጥ እጅግ አበረታችና ተአምራዊ ጊዜ ሆኖ ተመዝግቧል ነው የተባለው።